ምርጫዬ ነህ። ሕይወት ያለ ጓደኛ አሰልቺ ናት። አላህ ለአንድ ሰው መልካም ሲሻለት መልካም ጓደኛ ይሰጠዋል። አላህ ለሁላችንም መልካም ባል ይስጠን እያልኩ እኔም ከተሰጠኝ መብት በመነሳት ምርጫዬን መስፈርቱን አስቀምጣለሁ። እንደሚታወቁ ለውበት ያለ ምርጫዬ ልዩ ነው። የሚያምር ቁመት አለው፣ የሚያምር ቁመና አለው እንላለን። ነገር ግን ከውጫዊ ቁንጅና ውስጣዊ ቁንጅና ከሌለው ምን ዋጋ አለው? ባል በሚመረጥበት ጊዜ ተገቢ መስፈርቶችን የሚያሟላ መሆን አለበት። መልኩና አቋሙ፣ የተማረና ባለ ሀብት መሆኑ፣ የቅንጦት ኑሮ መግፋቱና ታዋቂ ወይም ዝነኛ መሆኑ ከቶም አይሸነግነኝም። እኔ ጋብቻ ለመመስረት ለጋብቻ የሚመርጠውን ሰው ከዲኑ ወይም ከሃይማኖቱ፣ ከስነ ምግባሩ፣ ከመልካም አስተዳደሩ አንጻር ተመልክቼ እንድመርጥ ሃይማኖቴ ይመክረኛል። ልክ አንድ ወንድ የሚያገባትን ሴት ማየት እንደተፈቀደለት ሁሉ ለእኔም ተፈቅዶልኛል። ስለዚህ እኔን ለማጨት ፈልገህ መስፈርቱን የምታሟላ ከሆነ ምርጫዬ ነህ። ለጋጠ ወጥ ሰው ራሴን አሳልፌ አልሰጥም። ምርጫዬ ግልጽና ግልጽ ነው። ምክንያቱም የትዳር አጋሬን እየመረጥኩኝ ነውና። ስለዚህ ከፍተኛ ጥንቃቄ ስለሚያስፈልገኝ ነው። እኔን ለማጨት የመጣሁ ውዱ ሰው ሆይ፣ ጋብቻ በአላህ ዘንድ ምንዳ የሚያስገኝ ኢባዳ መሆኑን አውቃለሁ። ከአላህ ጋርም የሚያቀርብ ክንውን ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማግባት አለባችሁ። ዓይናችሁን ከመዋተት የመጠበቂያ ብቸኛ መንገድ ጋብቻ ነውና ከወሲባዊ ፈንገጥም ያድናል። የማግባት አቅም ያሌለው ሰው መጾም አለበት ወይ ይጹም፣ ምክንያቱም ጾም ስሜቱን ለመቆጣጠር ያስችላልና ብለዋል በትርሚዚ። በሌላ ሐዲሳቸው በአላህ እምላለሁ፣ አላህን በመፍራቱ በኩልና የሚከለከለውን በማስወገድ ረገድ ከሁላችሁም በላይ ነኝ። ቢሆንም እጾማለሁ፣ አፈጥራለሁ፣ በሌሊት እሰግዳለሁ፣ እተኛለሁ፣ ሚስትም አግብቻለሁ። ይህ ነው የኔ መንገድ፣ የኔ ሱናን ያልተከተለ ከኔ አይደለም ብለዋል በቡኻሪ። ስለዚህ አላህ በፈቀደ መልኩ በሐላል ብንጋባ ደስ ይለኛል። ግን መስፈርቱን ማሟላት አለብህ። እኔም ያለ በቂ ምክንያት ከጋብቻ አላፈገፈገም። እኔ የምፈልገውን ሳይሆን የሚያስፈልገኝን ካሟላህልኝ ቁጥር አንድ ምርጫ ያንተ ነህ። ይህን ስልህ የፕሬዝዳንት ሩዝቬልት አባባል ትዝ አለኝ። በሕይወታቸው ውስጥ ጥሩ ሚስትና እናት ከመሆን የሚበልጥ ምንም ውብ ነገር እንደሌለ አምነው ያልተቀበሉ ሴቶች እንዴት ጥሩ ሕይወት መምራት ይችላሉ ብሎ ነበረ። የጋብቻ ሕይወት ደስታ የተሞላበት የጣምራ ሕይወት ነው። በእኔ በኩል በትዳር ሕይወት የተሳካላት ውብ ሚስት ሆኜ ለሌሎች ምሳሌ እንድሆን ዘንድ ከኔ የሚጠበቀውን አደርጋለሁ ኢንሻአላህ። በአንድ ወቅት አንድ ሴት ውበት ማለት ለአንቺ ምንድን ነው ተብላ ስትጠየቅ ይህም ብላለች። እኔ ለሰው ልጅ ይቅር ባይነትን፣ ትህትናን፣ ለጋስነትን፣ ጥሩ ስነ ምግባርን፣ ርህራሄን፣ መልካም ምክርን፣ ፍትህንና ሚዛናዊነትን እንዲሁም ክፉ ለሰራልኝ ደግን ሰርቼ እኔ ውብ ቆንጆ ያልተባልኩ ማን ቆንጆ ልባል ኖሯል ብላ መለሰች። ስለዚህ እኔም ከላይ የተጠቀሱትን መስፈርቶች አሟልቼ እኔ ቆንጆ ያልተባልኩኝ ማን ቆንጆ ልባል ኖሯል? አንተ የሀሳብ ቆፍጣናትህን እንደ ራስህ አንተ የሀሳብ ቆፍጣነትህን እንደ ራስህ ንብረት ለመያዝ የምትሞክር ባል ሆይ ምርጫ ያንተ ነህ። ከሁሉም በበለጠ የቤትህንና የባለቤትህን ፍላጎት ለማሟላት የምትሞክር ባል ሆይ ምርጫ ያንተ ነህ።
እንደሚታወቀው ስኬታማ የሆኑ ወንዶች ማለት በዕለታዊ ውሏቸው፣ በስራቸው፣ በቤትና ወዘተ እንዲሁም በሌሎች ሁኔታዎቻቸው ውስጥ ስርዓትን የተከተሉ ናቸውና አንተም ከእነዚህ አይነቶቹ ወንዶች መካከል ከሆንክ ምርጫ ያንተ ነህ። ጥንቁቅ ብሎ ባል ማለት በሳምንቱ ውስጥ ባለችው አንዷ የእረፍት ቀን ከልጆቹና ከሚስቱ ጋር በደስታ የሚያሳልፍና ለቀጣዩ ለስራ ቀን ራሱን በአግባቡ የሚያዘጋጅ ነውና አንተም ይህን አይነቱን ባል ለመሆን ከሞከርክ ምርጫ ያንተ ነህ። ስኬታማ ባል ማለት ለሚስቱ ቅንና ታማኝ ከመሆኑም ሌላ በተግባራቱና በንግግሮቹ ከማጭበርበርና ከውሸት የጸዳና የራቀ የሆነ ነውና አንተም ይህን አይነቱ ባል ለመሆን ከሞከርክ ምርጫ ያንተ ነህ። ለእኔ ባሌ እንዲሆን የምፈልገው በሁሉም ሁኔታዬ ላይ የምቆም፣ ስደሰት የሚደሰት፣ ስከፋኝ አይዞሽ የሚለኝ፣ በመልካሙ ሁሉ የሚያዘኝ፣ ከመጥፎ የሚከለክለኝ እርሱ ነው ምርጫዬ። ወላጆቼም ይሁኑ ዘመዶቼ ሲመጡ በደስታና በፈገግታ የሚቀበል፣ የሆነ ነገር ቸግሮኝ እርዳታውን ስፈልግ የሚረዳኝ፣ ሲጨነቅ አይዞሽ ከጎንሽ ነኝ የምትለኝ ምርጫ ያንተ ነህ። ሳጠፋ አይተህ ይቅር የምትለኝና የምትመክረኝ፣ መልካም የሆነን ስራ ስሰራ አይተኸኝ አይዞሽ አብሬሽ ነኝ በርቺ በማለት የምታበረታታኝ፣ ሳጠፋ አይተህ በአደባባይ የማታዋርደኝ፣ ነውሬን የምትሸፍንልኝ፣ ክብሬን የምትጠብቅልኝ ምርጫ ያንተ ነህ። በዱንያም ሆነ በአኺራዬ ጉዳይ ላይ የምታግዘኝ፣ እኔ በሌለሁበት ጊዜ ልጆቻችንን ከጎናቸው በመሆን የምትንከባከብልኝ፣ እንደምትወደኝም በተለያዩ ስጦታዎችና በአንደበትህም ጭምር የምትገልጽልኝ አንተ ነህ ምርጫዬ። በእርግጥ በዚህ ሁሉ ነገር በጥቅም በታሰረበት አስቸጋሪ ጊዜ እንደዚህ አይነቱን ባል ማግኘት እጅግ በጣም በጣም ከባድ ነው። የዚህ ባል ባለቤት መሆን ደግሞ መታደል ነው። እንደዚህ አይነቱን ባል ለማግኘት እጅግ በጣም ከባድ መስዋዕትነት መክፈል ያሻል። አንተ ምርጫዬ የሆንከው ባሌ ሆይ፣ የአላህ መልካም ፈቃዱ ሆኖ ከተገናኘን የኢማሙ ገዛሊን ምክር እጋብዝሃለሁ። በመጨረሻም ይህን ነበር ያሉት። አንድ ባል ከሚስቱ ጋር በመልካም ሁኔታ መኗኗር አለበት። ከእርሷ አንጻርም ስነ ምግባሩን ከእርሷ አንጻር ስነ ምግባሩን ማሳመር ይኖርበታል። ይህ ሲባል እሷን አለመጉዳት ብቻ አይደለም። እሷ ብታስቸግረው እንኳን መቻልና ቁጣዋንም መታገዝ ይኖርበታል። ይህን የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። ሚስቶቻቸው መልስ ይመልስሏቸው ነበረ፣ ያኮርፏቸውም ነበር ብለዋል። ሚስቱ የባህሪ ችግር ያለባት ቢሆን እንኳን በልስላሴና በፍቅር ነው መያዝ ያለበት። ካልሆነ ግን የባሰ ነገር ይከተላል ብለዋል።